ለምሳሌ ምን ተብሎ ነው ሰምተህ ነው?
አሁን ባለፈው ሲከራከሩልህ የነበረው እንዴ የኛ የቤተ ክርስቲያን ልጅ አብሮን የነበረ ምናምን ያሉ የሰፈር ሰዎች ሲጽፉ የነበረው ከኢሉሚናቲ ጋር ምናምን አንድ ላይ አያይዘው ስምን ሲያነሱት ነበረ። ግን መልስ መስጠት የፈለክ አልመሰለኝም በጊዜው።
ስሜ ሚካኤል ሆኖ እያለ ሰይፉ ብለህ ስትጠራኝ ለምን ብዬ አቤት እልሃለሁ? ምን አገባኝ? ስሜ ሚካኤል ነው እያልኩህ ኢሉሚናቲ ነው ብለህ የምትከተለኝ ከሆነ ስትጮህ አያገባኝ። እኔ መንገዴ ነው የሚሄዱ።
እኔ ግን ግራ የሚገባኝ ኢትዮጵያ ውስጥ እንደ ትልቅ ነገር ሆኖ hip hop ን ማን የጀመረው፣ ማን የፈጠረው አይነት ነገር ብዙ ጊዜ በዚህ መካከል የሚጋጩ ሰዎች አሉ። Real estate ን ግን ማን ጀመረው የሚል የለም። ሃይላንድ ውሃን ማን ጀመረው የሚለው የለም። በቀን አንድ ጊዜ መብላትን ማን ጀመረው የሚል የለም። የልጅ ሚካኤል መልስ ወድጄዋለሁ። ስሜ ሚካኤል ሆኖ ሳለ ሰይፉ ብትለኝ ለምን እሰማሃለሁ ብሏል። አንተ የፈለግከውን ነገር ብትል እኔ በራሴ መስመር ነው የምሄደው አለ። የኔ አይነት ሳይኮሎጂ ነው ያለው ልጁ። በዛ ላይ ደግሞ የአራዳ ልጅ ነው። የጃን ሜዳ ልጅ፣ የአራዳ ልጅ ነው። Argument ኡ ላይ ግንም አልስማማው። ይሄ ልጅ ነው እያልኩ ሳይሆን ሚካኤል የሚያክል ስም ይዘህ ወይም እንደ ሚካኤል አይነት ስም ይዘህ ኢሉሚናቲ እንዴት ትሆናለህ ነው ያለው። በዚህ argument ከሄድን ግን The Weeknd የሚባለው ልጅ ስሙ አቤል ነው። ምግባሩ ግን የቃየል ነው። 24 ካራት ኢሉሚናቲ ነው።
የሰይፉ ፋንታሁንና የልጅ ሚካኤልን interview ሳይ ማለት ነው የሆነ ቃል በጆሮዬ በኩል ገባ ማለት ነው። ያ ቃል ምን አለ ማለት ነው? የኢትዮጵያ ሕዝብ በእውነት የትኛው የኢትዮጵያ አርቲስት ማለት ነው ኢሉሚናቲ እንደሆነና ኢሉሚናቲ እንዳልሆነ ማወቅ ከፈለገ ማለት ነው ማድረግ ያለበት አንድና አንድ ነገር ብቻ ነው አለ ማለት ነው። ከዛም ያ ቃል ቀጠለ ማለት ነው። ምን አለ ማለት ነው? የኢትዮጵያ አርቲስቶች ሆኖ ማለት ነው ኢሉሚናቲ የሆኑትን ለማወቅ ካስፈለገ ማለት ነው በእስራኤል ዳንሳ ማለት ነው፣ በዳሃብሺል ሊሆን ይችላል ማለት ነው፣ በ Western Money Transfer ሊሆን ይችላል ማለት ነው፣ በዳሽን ባንክ ከበድ ያለ ሳንቲም ሲያስገቡ ማለት ነው በጆሮ የመጣው ቃል ማለት ነው ትንቢቱን activate ያደርገዋል ማለት ነው። ድሮ ይሄ ምናምንቴ ኢሉሚናቲ የሚባለው ነገር በጣም ስታወራ ምናምን የልጅ እየነቀለ ነው እንዴ ምናምን በጣም ይቅማል ወይ ምናምን መርቅኗል ምናምን ገለመኔ ነበር የሚባለውና አሁን ግን በቃ አይኑን አፍጦ ጥርሱን አግጦ እየመጣ ነውና ብዙ ያው አንዳንድ ጠብ ጠብ ያሉ ቲክታከሮችም እንደዚህ አይነት ነገር ውስጥ አሉበት ምናምን ይባላል። ስም መጥቀስ ምናምን አያስፈልግም ብዬ ነውና ብዙ ጊዜ ቲክቶከሮች አሁን የሚያዩት ምንድነው ይሄ Insta wealth፣ ይሄ በቃ የኢንስታግራም wealth፣ ይሄ shortcut to happiness አይነት ነገር ነው የሚያዩትና እኔ እንደ ትልቅ ወንድም መክራችሁ ይሄ shortcut to happiness አንድምታው ምንድነው? Eternal soul corruptness ነውና ለዘላለሙ ነው soul ህንና ሰላምህን ምናምን corrupt የምታደርገውና ያው ምልህ ሁሉም ሰው የራሱ ነፃ ምርጫ አለውና ኢሉሚናቲ ምናምንቲ ምናምን መሆን እፈልጋለሁ ካልክ እዛው ተሽለጥለጥ ራስህን ችለህ።
እኔ በጣም እንደሚገርመኝ ታውቃላችሁ? አንዳንድ ጊዜ ከአንዳንድ ሰው ጋር ስታወራ የኦባማ ሚስት ወንድ ነው፣ ይሄ ደግሞ ማን ነው? ኢማኑኤል ማክሮን ሚስቱም ወንድ ነው። እንደውም ምናምን molest አድርጎት ምናምን በልጅነቱ ሲያድግ በኋላ ነው አሁን ከነዚህ ጋር ሰው እንደው የነዚህ አድናቂ ይሆናል እና እንደዚህ ምናምን ስትል አንዳንደኛ ሰው የሚናደድ ሰው አለ። ኦባማ ሚስቱ ወንድ ነው ስለተባለ ማለት ነው። እንደው ምን አይነት ጊዜ ላይ ደረስ ነው? ይሄ እኮ white supremacy እኮ እንዴት አድርጎ ነው የገባልን? ራሳቸው እንደዚህ ነን እንደዚህ ነን እያሉ እየገለጹ ስንት ነገር እዚህ ሆነን እኛ እንትና እንደዚህ ነው ሲባል ምናምን ማልቀስ እንትን የሚለን ሰዎች አለና አንዳንዱማ በቃ ጭራሽ ለአውሮፓ ለነጭ ምናምን ሽንጡን በቃ እንደዚህ ይዞ ገትሮ የሚከራከር ጥብቅና የሚቆም ሰው አለ። ምድረ ሂጋ ሁላ ሀበሻ house nigga።
Somebody asked me last time, "Do you know any Nigerian artist that are in the ምናምንቲ Illuminati?" I said, "I ain't saying shit. I want to get paid. I need some money." እኔ በጣም የሚገርመኝ አንዳንድ ሰዎች በቃ ኢሉሚናቲ የለም ምናምን የለም እንዴ፣ ዋናዎቹ ሰዎች እዛ ሆሊውድ ውስጥ ያሉ ሰዎች እየነገሩ፣ እነ ካኒ ዌስት፣ ኧረ ስንት እኮ ነው አሁን እየወጣ የሚናገረው፣ እና አይስ ኪዩብ እየነገሩ እኔ ከተዝናናው ምን አገባኝ ምን አገባኝ አያገባኝም የሉም ምናምን የሚል ሰው አለ እንዴ። ኧረ እባካችሁ እናንተ ሰዎች፣ ህዝቤ እውቀት ከማጣቱ የተነሳ ጠፋ ይላል መጽሐፍና አንዳንዴ ነው ትንሽ ብናውቅ ነው ጥሩ ነው። መቼም ትንሽ እንደው እቺ reading between the lines የሚሏትንም ነገር እንደው ትንሽ ልማድ ብናደርጋት ጥሩ ይመስለኛል። Honestly እንዴ የሉም ምናምን ምናምን የሚባል ነገር አለ እንዴ? ያው ይሄ ማን ነው የምትሉት እናንተ ሰንበቴ The Weeknd፣ እኔ ሰንበቴ ነው የምለው እና ይሄ The Weeknd ብራዚል ነው ምን ላይ የላሊበላን እንትን አሰርቶ እዛ ላይ demonic የሆነ ritual ሲያደርግ አልነበር እንዴ? እና ያም ዝም ብሎ በገጠመኝ ነው። ኧረ እናንተ ሰዎች ንቁ።
ጓዶች፣ በአሁኑ ሰዓት በየ social media ው የኢትዮጵያ አርቲስቶች በጠቅላላውም ሳይሆን በአመዛኙ እዚህ ምናምን ምናምንቲ ነገር ውስጥ አሉበት እየተባለ ነው። እኔም ማቀው ወንድ ልጅ ጦር መሳሪያ ሲጎለው እንጂ የዓለም አቀፍ ዝና ለማግኘትና ብዙ ገንዘብ ለማግኘት ብለህ እንደ The Weeknd ምናምን ተሽለጥልጠህ weekend ህን ታበላሻለህ እንዴ? ወንድ ልጅ ኮረንቲ እንጂ ምናምን ትይዛለህ እንዴ ጓዶች?
Well እንግዲህ ምልክ እዝክ ጋር በጣም ትልቅ ነጥብ እዝክ ማን ነው ልጅ ሚካኤል የተናገረው በጣም ደስ ያለኝ ምልክ ስሜ ሚካኤል ሆኖ አለ እንደ ሰይፉ ብትለኝ ምልክ just ignore አድርገህ ምልክ በራሰ መንገድ ነው መሄደው አለና ይሄ በጣም ምልክ ትልቅ እንትን ነው። ምልክ just አንተ ማድረግ ያለብህን ነገር ማድረግ ነው እንጂ ሰው ምልክ ገብቶ ከለ አይደለም ማውራቱን ምልክ በቀኝም በግራም ማውራቱን አያቆምም እና በራስክ እንትን በቃ ዛቢያ ላይ መሽከርከር ነው እንጂ just ለሁሉም ምልክ እንደው just መልስ ሰጠህና ምናምን አስተናግዳ አይሆንም። ገብቶ ከለ አይደለም እና በጣም ብዙ ሰው ይጠይቀኛል እንደ ኃይሌ አንተ ምልክ just ሎረት ነክና ብዙ ጊዜ ምልክ ኢሉሚናቲ ገሌ ምናምን ይባላል እና ኢሉሚናቲ ምንድን ነው በአማርኛ ይሉኛል። በጣም ብዙ ሰዎች ምልክ just ይጠይቁኛል እና በአጭሩ አሁን ለመመለስ ኢሉሚናቲ ማለት በአማርኛ አሸብር ማለት ነው። ገብቶ ካለ አይደለም።
Interview ን ከሰራው በኋላ ዝም ብዬ ሳስበው ልጅ ሚካኤል ማንም ሰው የፈለገውን ነገር ስለ እኔ ሊያወራ ይችላል፣ ሊሰድበኝ ይችላል፣ የፈለገውን ማለት ይችላል። ግን እኔ በራሴ ነው የምሄደው ነው ያለው እና ይሄ confidence ን የሚያሳይ ይመስለኛል። Audience ም ባይኖር ለልጅ ሚካኤል confidence ሞቅ ያለ ጭብጨባ። Wow፣ በጣም አሪፍ።
በነገራችን ላይ በጣም ብዙ የምንባል ኢትዮጵያ ውስጥ ያለን አርቲስቶች እንደዚህ እንባላለን። አዎ፣ እኔንም እኮ ራሱ አንዳንድ ሰዎች የኢትዮጵያ ሙዚቃ ንጉሰ ነገስት ወፍቅር ወሰላም the content ወጥበበ ሰማይ ወጥበበ ዜማ ግጥም አው ቴዎድሮስ ካሳሁን እንደዛ ነው የሚሉ ሰዎች አሉ። ይሄ ምናምንቲ እና ለእናንተ ማለት የምፈልገው በመሰለኝና በደሳለኝ መቼም አልልም ደከመኝ።
My Habesha, Gursha, Fandisha, Hambasha, and Hodabasha people. I can tell you which Ethiopian celebrity is in the ምናምንቴ
Just don't forget to vote for your favorite American president, or as you people like to call him,
ታሬ ተራራው መይሳው አንበሳው። ባለፈው አንዱ እኔ ጋ መጥቶ እንዴ አንተ ኢትዮጵያ ውስጥ አለኝ king of comedy ነህ አለኝ። King of comedy ስማ እና ይሄን ያህል ሚሊዮን ዶላር እንሰጥሃለን እንዴ የሆነ ፊልም ትሰራለህ አለኝ። እንዴ እኔማ በቃ አለፈልኝ ብዬ ስለቴን ላስገባ ነበር። እውነቴን ነው እንዴ። በኋላ script ኡን ሳየው እንዴ ቀሚስ ለብሼ ሊፕስቲክ ተገድግጄ እንዴ ስማ አልኩት። እንዴ ስታየኝ ታይለር ፔሪ መሰልኩ እንዴ? በአንዴ ከክበበው ከበቡሽ ልታረገኝ ነው እንዴ? Multi system መሰልኩ እንዴ? አንተ ሽልጥልጥ ብዬ እንዴ ይሄ እኮ emasculation provocation እኮ ነው ብዬ አባረርኩት። እውነቴን ነው።
ከቴዲዮ የበለጠ ኢሉሚናቲ አለ እንዴ? እንዴ ቴዲዮ ስሙን እንኳን እኮ ብታየው ዮኮ ስትል ማን ነው ይመጣል? ዮዲት ጉዲት እንዴ! ቴዲዮ እኮ የዮዲት ጉዲት ስራ አስፈጻሚ ነው። ከዮዲት ጉዲት በላይ ኢሉሚናቲ እኮ የለም።